Ethiopic Link. Ethiopic Link.
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክን እያደመጣችሁ ነው። በፋና ኤፍኤም 98.1 ላይ እንገኛለን። የደመራ ዋዜማ ላይ ነው የምንገኘው። ከነገ ወዲያ መስቀል ነው።
እህ።
እንኳን አደረሳችሁ። በዓሉን የምታከብሩ በሙሉ መልካም በዓልም እንመኛለን። ራይድ የትራንስፖርት ቴክኖሎጂ፣ ዲኤስቲቪ፣ ኢንጆይ በርገር ሁሉም እንኳን አደረሳችሁ ይላሉ።
በትክክል።
ምንቴም እንኳን አደረሳችሁ ይላል። የያዘውም ነገርም አለ። ስለ ምንድን ነበረ ቀጣዩ?
ስጦታ ነው።
አይ ያው ስጦታ በለው ጥሩ ነገር ከሆነ
አይ ተው፣
ምንድን ነው?
ስለ ፊልሞቹ እናንሳ፣
እሺ።
ስለሚያስፈሩት ፊልሞች ማለት ነው። እና ምን ያህል ጥቅም አለው ከሰውነት ከጓደኝነት እንደዚህ ጋር ብዙ የተጠኑ ጥናቶች አሉትና እስቲ እኔ
እስቲ ምን ይላል ጥናቱ?
የመጀመሪያው ጥናቱ ምን አለ?
ምን አለ?
እሺ የመጀመሪያው ጂም መሄድ ለማይወዱ እንግዲህ እዛው ሶፋቸው ላይ ቁጭ ብሎ ፊልም በማየት ብቻ ካሎሪዎችን ማቃጠል ይቻላል። እንደውም በደንብ ቢለመድም ያን ያህል ያው ፍላጎት ላይ የላቸው ማለት ነው። ጥሩ ነው። አንድ ዌስትሚኒስተር የተባለ ዩኒቨርሲቲ ነው ያጠናውና የአንድ ሰዓት ተኩል የሚያስፈራ ደቂቃ የሚያስፈራ ፊልም ካየህ 184 ካሎሪ ወይ ደግሞ የ40 ደቂቃ የእግር ጉዞ በማድረግ ሊገኝ የሚችለውን ነገር ማድረግ ትችላለህ ነው።
እህ
በቃ እዛው እግርን ሰቅለህ የሆነ ያህል ታጠፋለህ ማለት ነው ጂም ከመሄድ።
እህ እህ
እና እሱ ለሰውነት ይጠቅማል ነው። በቃ ስትደነግጥ ልክ የሆኑ ሲኖች ሲመጡ ሰው የሆነ ነገር ሲሆን ብቻ ባሉት ነገሮች ትደነግጣለህ። እዛው ላይ የመቃጠል ነገር አለው። ስፖርታዊ እንቅስቃሴም ከሚባሉ ነገሮች ነው። እንደውም ቢሞከር እንዲህ ፍላጎት ለሌላቸው ማለት ነው። እና አንዱ ይሄን ያህል ማቃጠል ይቻላል ነው። ሌላው በቃ ይሄ fight or flight response እንዲኖር ወይ መኖር ወይ ማምለጥ እንደዚህ የሚባለው ነገር የለም።
በጣም በቃ ወሳኝ የሆነ የህይወት ጉዳይ ሲመጣብን የምናደርገው ነገር አለ።
በትክክል አዎ፣ ወደ እሱ አይነት ስሜቱ እንድንገባ ያደርገናል። በቃ ውሳኔዎቻችንም ላይ እስከ ዛሬ ሲይዙ የነበሩት እንደዚህ አይነት ነገሮች የሉም። ልክ እነዛ እዛ ሲደነግጡ ታይና ሆ ሆ ሆ በቃ የሆነ የሚያስደነግጥ ነገር የለም።
እ እ
አንተም የህይወት ውሳኔዎች ላይ ቶሎ ቶሎ ማለት ነው ይሄ በቃ ሊይዙ የነበሩ ነገሮች እና ደግሞ ለውሳኔዎች ግራና ቀኙን የማየት ነገር ይኖራል።
እ
በቃ የትኛው ነበር ስታብሰለስለው የነበረ ነገር የለም።
እ
በቃ ምን ላድርግ ይሄን ልያዝ ብቻ እንደዚህ overthink እንደሚባለው ማለት ነው። ያንን ነገር ወደ ቀጥለው በቃ ትክክለኛ ውሳኔ እንድትወሰን ያደርጋል። እዛ ሲቀጥል ደግሞ የማረፍ ስሜት ይሰጣል ነው። ይሄ በቃ እፈይ እንዲህ የማለት ነገር የለም።
እ
በተለይ ፊልም ስለሆነ በጣም ትደነግጥ ትደነግጥና የሆነ part ላይ ያው ፊልም እንደሆነ ታውቀዋለህ እና የማረፍ ነገር የለም።
እ
በእነሱ ችግር ውስጥ አንተ እንዲህ መተንፈስ የአንተ ጭንቀትም ካለ የመላቀቅ ነገር እፈይ እንዲህ የምትለው ነገር ማለት ነው እና እንደሱም ስሜት ይሰጠዋል ነው።
እ እንደዛ ስለ በጣም እኮ ያስጨንቃል እኮ አንዳንዱ እና በቃ ፊልሙ መሆኑን እያወቅከው በቃ በጣም ከባድ ነው።
ልክ ሲገላገሉ እንዲህ በጣም ነው አብረኸው ነው በስሜት ወደዛ ወደዚህ የምትለው።
አ
እና ይሄንን ኮቨንትሪ ዩኒቨርሲቲ የተባለው ነው እንግዲህ ያጠናው። እና ሰዎች እንደዚህ አይነት ነገሮችን ሲያዩ ከራሳቸውም ችግር ጋር እንደዛ እፈይ የማለት ነገር የለም፣ ራሳቸውን እዛ ውስጥ ያስቀምጡታል ነው።
እ
ሌላው እንደ ሕክምናም ይታያል። ይሄ በአንዳንድ ሆስፒታሎች በቃ በስነ ስርዓት የሚያስፈሩ ፊልሞችን እይ ተብሎ እንደ ትዕዛዝ የለም እንደዛ የሚታዘዝባቸው እንደ therapy ባለፈው እያነሳች ነበር አይደል ጊፍት፣ እንደሱ አይነት ነገር ሆኖ የሚሰጣቸው አሉ።
እ
በቃ ይሄ በጣም የምትጨናነቅ ከሆነ ብዙ ነገሮችን እንዲምታስብ እንዲህ ምናምን በቃ የተለያዩ ነገሮች ካለ ይሄ your mind goes blank ይሉታል። ይሄ በቃ ሙሉ ለሙሉ ባዶ እንዲሆን የለም ዜሮ ላይ እንድትሆን ጭንቀቱ እንዲተውህ እንደዚህ ማለት ነው።
እህ
ለምን ከአንተ የባሰውን እያየኸው ስለሆነ ቲቪ ላይ እሱ ወይ ሲሯሯጥ ወይ የሆነ ነገር እየሆነ ስታየው አንተ በሆነ ያህል እረፍት እንዲሰማህ ያደርጋል።
እህ እህ እ ኧረ የባሰም አለ እንድትል እንግዲህ ያ የፊልም ነው።
ይሄ ከኔ ባሶማ ምኑን ታማራለህ? እና ይሄ የፒትስበርግ ዩኒቨርሲቲ ጥናት ነው።
እ
እና በቃ እንደ አንድ አይነት ነገር ነው አብዛኞቹ ፊልሞች ያላቸው እንደዚህ ሰላምን የመስጠት ነገር የለም። በቃ ያንን ነገር ታይና በወቅቱ ትደነግጣለህ፣ ግን ከራስህ ጋር ብዙ ሰዎች ከራሳቸው ጋር የህይወት ጋር የማየት ነገር ወይ የፈለገ ፊልምም ቢሆን እንደ እውነት የመረዳት ነገር ስላላቸው ሆሆ አንትልና ትመለሳለህ ማለት ነው፣ ልትጨነቅባቸው ከነበሩ ነገሮች ላይ ማለት ነው።
እ እህ አዎ። እ
በዛውም ልክ ደግሞ ይሄ forbidden emotions የሚሏቸው ነገሮች አሉ ነው። ይሄ አሁን ማትናገረው ነገር በተለይ እንደውም ይሄ የተባለው ወንዶች ላይ ነው የሚታየው ነው የተባለው። እና አስፈሪ ፊልምም የሚያስለቅሱ ፊልሞችም እንደዚህ ላይ የሚሆኑ ናቸው ነው።
እ
ይሄ ወንዶች ስሜታቸውን እንዳይናገሩ እንደዚህ የሚባለው አለ አይደለ? የምናውቀው ያው አካባቢያችን ላይ ያለው ማለት ነው።
እ
ቆፍጠን በል ምናምን ነገር እና ፊልሙ ላይ እያለህ አንድ ላይ ታወጣዋለህ። ከቅድም ጀምሮ ሲይዝህ የነበረውን አይነት ነገር የለም። አንድ ላይ በቃ የደበቋቸውን ነገሮች ትነፋረቀዋለህ ማለት ነው። በቃ ታወጣዋለህ ከፊልሙ ጋር እያየኸው ማለት ነው።
እም።
እና ለሱ ለሱ ጠቅሟቸው ተገኝቷል ነው።
አዎ።
ሰዎችን ያው ካሉበት ነባራዊ ሁኔታ ይወጡና ያው በፊልሙ ሆኖ ስሜትህንም እንድታወጣው ያደርጋል።
አዎ።
የመጨረሻው ለጓደኝነት በጣም አሪፍ ነው ነው። በተለይ ይሄ እንደውም ክሊኒካችን ላይ አዎ ክሊኒካችን ላይ በደንብ ነው መደረግ ያለበት።
የመጀመሪያው date ላይ ይባላል እኮ፣ የመጀመሪያ ቀጠሮ ላይ ሲኒማ ከገባችሁ horror ይባላል።
ሽጉጥ ትላለች ወይ ሽጉጥ ትላለህ አንተ ሄደህ።
እ፣
እና ለጓደኝነት በጣም በተለይ ይሄ የጾታዊ ፍቅር ላይ ላሉ ሰዎች በጣም አሪፍ ሆኖ ተገኝቷል ነው። ምንድነው ሀሳቡ? ያው ይሄ ልክ እንደዚህ አይነት ፊልሞችን ስታይ የሚመነጩ ነገሮች አሉ አይደለ? ይሄ አንደኛ የመጠበቅ ነገር ይመጣል ብለህ ስለምታስብ የመጠበቅ ነገሩ አለ።
እም፣
ሲቀጥል እና አድሬናሊን እና cortisol፣ dopamine፣ ሌሎችም እንዲህ ሲለቀቁ አጠገብህ ላለው ከሱም መጠበቅ መቻል ነው የለም የሆነ እንድታቀፍ እንዲህ የመፈለግ ነገር አለ እና በደንብ ቦንድ እንዲጠናክር ያደርጋል ነው።
አዎ።
እና እንዳልከው ነው እንግዲህ ልክ ሲኒማዎች ሲከፈቱ
እም። Horror ልትፈልግ ነው?
በስልክ የወላጅ ሊኖር ይችላል እንዲህ እያሳየ።
የስልኩ የሚሆን ከሆነ። እሺ፣ በጣም ጥሩ እናመሰግናለን። ምንቴ ኢትዮፒካ ሊንክ ነው እያደመጣችሁ የምትገኙት።
Ethiopic Calling. Ethiopic Calling.